ሳይሆን ቁጥር 20 ነው። ምዕራፍ 9።
እነሆ ከ12 ዓመት ጀምሮ
እሺ፣ እነሆም ከ12 ዓመት ጀምሮ
ደም የሚፈሳት ሴት
ደም የሚፈሳት ሴት
በኋላም ቀርባ
ከኋላውም ቀርባ
የልብሱን ጫፍ ዳሰሰች።
የልብሱን ጫፍ ዳሰሰች።
በልቧም ልብሱን ብቻ የዳሰሱ
በደም ስሟች። በልቧም
ልብሱን ብቻ የዳሰሱ እንደሆነ
ልብሱን የዳሰሱ ብቻ እንደሆነ እድናለው ትል ነበርና።
እድናለሁ ትል ነበርና። ኢየሱስም ዞር ብሎ አያትና ልጄ ሆይ አይዞሽ እምነትሽ አድኖሻል
ኢየሱስም ዞር ብሎ አያትና ልጄ ሆይ አይዞሽ እምነትሽ አድኖሻል።
አላት።
Thank you። መጀመሪያ ምን አለች? በልቧ ይላል። ይኸውላችሁ በልቧ የልብሱን ጫፍ የነካው እንደሆነ ምን አለች? እድናለው ብላለችና የሚለው ቃል ንግግር መጀመሪያ አድርጋ ነው የመጣችው። አምና ብቻ አይደለም የመጣችው፣ ንግግር አድርጋ ነው የመጣችው። ኢየሱስን ያገኘሁት እንደሆነ እድናለው ብላ ነበር የመጣችው። በእምነት ስትመጣ ድርጊት ነው ያደረገችው እንጂ ንክኪ አደረገች እንጂ መጀመሪያ ስትመጣ ግን ኢየሱስ ጋር ከመምጣቷ በፊት የናዝሬቱ ኢየሱስ በዛ ጋር እንደሚያልፍ ስራ እየሰራ እያለፈ ነው። አሁን አገኛት። ሲያገኛት እንደዚህ ነው። እቺ ሴት መታ መንካት ብቻ አይደለም የነካችው። አንዳንድ ሰው እኮ ዝም ብሎ የሚነካው፣ ዝም ብሎ መንካት ዋጋ የለውም፣ ፍሬ የለውም። ስትነካ እምነት እና ንግግር አድርጋለች። ሰው ሁለቱን ይዞ የሚጓዝ ከሆነ በህይወቱ ፈውስ ይቀበላል። ሶስተኛ ለፈውስ የሚያስፈልገው አንዱ እምነትና ንግግር። ሰዎች አምነው በሚናገሩ ጊዜ ምን ይላል ማለት ነው? ፈውስ ይመጣል ማለት ነው። ፈውስ የሚመጣበት አንዱ መንገድ አምኖ በመናገር ነው። በእርሱ ቁስል ተፈወሳችሁ የሚለውን ቃል ስትመለከቱት ተፈወሳችሁ የሚል ነው አይደለ? እንትን ነው ያደረገው፣ like prophesy ነው ያደረገው ጴጥሮስ። በእርሱ ቁስል ተፈወሳችኋል። የኢሳያስን 53ን ምዕራፍ 53 ላይ ያለውን ጴጥሮስ ምዕራፍ ላይ ስትመለከቱ ተፈውሳችኋል፣ ትፈወሳላችኋል። ስለዚህ ጴጥሮስ ያንን ያለው ሰው ራሱ በመገረፉ ቁስል ተፈውሻለሁ ብሎ ሲናገር ከእምነት ጋር ከሆነ እመኑኝ ይፈወሳል። እስኪ ይፈወሳል በሉ። 12 ዓመት ሙሉ የደሟ ምንጭ የሚፈሳት እቺ ሴት ደም የሚፈሳት ሴት ነች። የደሟ ምንጭ የቆመው ምን ስትል ነው? አምና ስትናገር ነው። ብዙ ረጅም ጊዜ ያስቆጠረ ጉዳይ የሚቆመው ከእናንተ ሕይወት ላይ የሚነሳው ከኛ ነገር ላይ የሚነሳው አምነን ስንናገር ነው። እስቲ አምኜ እናገራለሁ። ቀላል እንደ ቀላል አንየው። ብዙ ጊዜ አምነን የምንናገረው ነገር የሆነ አንዳንዱ ጉዳይ ያልሆነም በግድ የለም ከሆነ ጊዜ በኋላ ይሆናል። አንዳንዱ ፈጥኖ ይሆናል። አምናችሁ ተናግራችሁ ከሆነ ግድ የለም ለአንዳንዱ ጉዳይ ጊዜ ስላለው ሊሆን ይችላል። እሱም ብቻ ያዙልኝ። ጊዜው ካልደረሰ አምናችሁ የተናገራችሁት ነገር ምናልባት ወራት ሊወስድ ይችላል። ምናልባት ዓመት ሊወስድ ይችላል። ነገር ግን ዛሬ ነው አምናችሁ የምትናገሩት አይደለ? የመዳን ቀን አሁን ነው ብሎ ጳውሎስ ሲናገር አይደለ? ስለ እምነት ነው፣ ስለ መዳን ነው የሚናገረው። ሰው ነገን ሊድን ነገን ዘላለምን ለመኖር መቼ ነው እያመነ ያለው? አሁን ነው። ንግግሩ መቼ ነው? አሁን ነው። ግን ለዘላለሙ በሰማይ ለሚኖረው ሕይወት ዛሬ ነው የሚጀመረው። እምነትና ንግግር ያሁን ነው። እስቲ ያሁን ነው በሉ። ስለዚህ እምነት አይ ነገ ቀስ ብዬ እጸልያለሁ እናገራለሁ ዛሬ ባለ no አሁን፣ እስቲ አሁን በሉ። ዛሬ የምትጸልዩትን በእምነት ከጸለያችሁ እመኑኝ ዛሬ የሚሆነው ዛሬ ይሆናል። ነገ የሚሆነው ነገ ይሆናል። ወር የዛሬ ወር የሚሆነው ይሆናል። የዛሬ ዓመት የሚሆነውም ይሆናል። ብቻ ግን እናንተ አምናችሁ ተናገሩበት። እቺ ሴት ስትመጣ ግን በቃ አሁን መቀበል ነው ይፈልግ። ኢየሱስ እንደዚህ አላት፣ አንቺ ሴት አላት፣ ምንሽ አድኖሻል አላት? እምነትሽ አድኖሻል። እቺ ሴት ንግግር ብቻ አልነበረም ያደረገችው፣ እምነት እንዳደረገች ኢየሱስ መሰከረላት። እምነቷና እቺ ሴት ስትመጣ እድናለው ብላለችና የሚለው ቃል በአፏ ተናግራ ነው የመጣችው። ተናግራችሁ የመጣችሁ፣ ተናግራችሁ የምትወጡ፣ የምትንቀሳቀሱ ግድ የለም በእምነት የተናገራችሁት ይሆንባችኋል። እስኪ ይሆንብኛል በሉ። እንደዚህ ይሆናል ብላችሁ አምናችሁ የተናገራችሁት ነገር ግድ የለም ቀናት ጠብቆ ሊሆን ይችላል። እውነቴን ነው የምላችሁ።
እኔ ከዚህ በፊት አንድ ነገር እግዚአብሔር አምላክ የሆነ ተሰማኝ፣ በጣም እምነት ውስጤ በጣም ውስጤ በመጣ ሰዓት ላይ ቶሎ ብዬ ንግግር ነው የማደርገው። ወዲያውኑ መንገድ ላይ ነኝ፣ walk እያረኩ ነበር። እግዚአብሔር ሆይ በዚህ 15 ቀን ውስጥ ይህን ነገር ፈልጋለሁ አልኩ። 15ኛው ቀን ሳይሞላ 11ኛው ቀን አካባቢ ላይ ተደወለና እንደዚህ ያስፈልጋል። ለእህቶቼ መስክሬያለሁ ከዚህ በፊት ለወንድሞቼም ለእህቶቼ እንደዚህ አይነት ነገር ያስፈልጋል፣ እቃው ይቅርባችሁ ነገሩ እንደዚህ አይነት ነገር ያስፈልጋል ሲባል ትዝ ያለኝ እንትኑ አይደለም፣ አሁን የመጣው እቃ አይደለም። ከ11 ቀን በፊት መንገድ ላይ walk እያረኩ ያወጅኩት፣ የተናገርኩት፣ የጸለይኩት፣ በእምነት የተናገርኩት ልክ ሲመጣ እውነት አልመሰለኝም። እንደውም እኮ የሚገርማችሁ ደግሞ በጣም የሚገርመው ነገር ስለዛ ዕቃ አየር ላይ እያወራ ነው የተደወለው። ይህ ነገር እኮ በጣም ያስፈልጋል፣ ከዚህ በፊት ጸልያለሁ፣ አሁን ግን ያስፈልጋል እያሉ ተደወለ አየር ላይ። እግዚአብሔር የጸለያችሁትን በእምነት የተናገራችሁትን ነገር ድንገት ያመጣዋል። ድንገት እውነት ኢየሱስ ያደረገው ምን አለ ኢየሱስ? ከዚህም የሚበልጣል፣ ከዚህም የሚበልጥ ምን ትላላችሁ? ታደርጋላችሁ። እኔ ያደርጉት ምን ትላላችሁ? ታደርጋላችሁ ካለ በኋላ ከዚህም የሚበልጥ ኢየሱስ ታዲያ ይህን ስልጣን ሰጥቶናል ማለት እኮ እስከዚህ ድረስ ስልጣን ሰጥቶናል። እሱ ያደረገውን እንድናደርግ አይደለም እሱ ያደረገውን ብቻ እኔ ካደረግኩትም ድርጊት በላይ ማድረግ። ኢየሱስ የሆነ ነገር ከሰራው በላይ እንድናደርግም ሰጥቶናል። ስለዚህ እኛ ማናደርገው ነገር መሰላችሁ ለሰው ልጆች የመዳንን ተሰቅለን ምናምን ደም አፍስሰን ስርየት ብቻ መስጠት አንችልም። ሞተን ተነስተን ለሰው ልጅ ሕይወት መስጠት አንችልም። ከዛ ውጭ ኢየሱስ ስለ ወንጌል ያደረጋቸውን ስራዎችን ነው የሚናገረው። ስራዎች፣ ሌሎች ነገሮችን የማድረግ አቅምና ጉልበት ስልጣን ተሰጥቶናል። እስቲ ይሆናል በሉ እስቲ። ስለዚህ ሶስተኛ ነገርኳችሁ፣ ብዙ መዘርዘር እችላለሁ፣ ግን እንዲገባ እንደው ጥቂቱ ከገባንና ከኖር ነው አንድ ነገር ነው። ስለዚህ የመጀመሪያ ያልኳችሁ አምነን የምንናገረው የመጀመሪያ ወንጌልን ሀ ብለን ስንመጣ ያደረግነው ነገር ነው። አምነን ተናግረን የመጣ ነው። ወንጌል ራሱ ገና ወደ ክርስትና ስንመጣ ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል የሚለው ቃል የመጀመሪያው ገና ወደ ኢየሱስ ወደ እግዚአብሔር መንግስት ስንመጣ እምነትና ንግግር ናቸው ያመጡን። እስቲ እምነትና ንግግር በሉ። እኔን ያመጣኝ እምነትና ንግግር ነው። እናንተን ያመጣችሁ ከሌሎች ተለይታችሁ አይደለም። እምነትና ንግግር ነው ያመጣችሁ። የእግዚአብሔርን መንግስት የሰጣችሁ እነዚህ ሁለት ነገሮች ናችሁ። መንግስቱን ያስጨበጠን እምነትና ንግግራችን ነው። ስለዚህ ዛሬም በመንግስቱና በቤቱ ስንኖር ደግሞ እነዚህ ነገሮች አብረው የሚቀጥሉ ናቸው፣ ያስፈልጉናል። ለፈውስ ቢሆን፣ ለጸለይንበት ጉዳይ ቢሆን፣ ለተለያየ ነገር በህይወታችን ላይ የሚያስፈልገን ነገር ነው። ስለዚህ ስትጸልዩ አባት ሆይ ገና ከመጸለያችሁ በፊት አምናችሁ ተንበርከኩ፣ ይሰማኛል ብላችሁ ይሆናል ብላችሁ ስትሄዱም ስትንበረከኩም ብቻ አይደለም፣ ስራ እየሰራችሁ ራሱ የምትናገሩትን word ቃላችሁ በእምነት ከሆነ ስራ ይሰራል። እምነት ያለበት ንግግር ሁሉ active ነው። እስቲ active ነው በሉ። ሰማይን connect የምታደርጉበት አምናችሁ ስትናገሩ ነው። ንግግር ብቻ ሰማይን connect አያደርግም። ንግግር የሚያደርጉ ምድር ላይ ብዙ ሰዎች አሉ፣ የሚጸልዩ እግዚአብሔር ሆይ ብለው የሚጮሁ አሉ። አሁን ሰማይን የሚነካኩት፣ አምላክን የሚነካኩት፣ መንፈሱን የሚነካኩ ሰዎች አምነው የሚናገሩ ናቸው። አምነው የሚጸልዩ ናቸው። እስቲ አምኜ በሉ፣ እጸልያለሁ፣ መዳን ይሆንልኛል። አምኜ እጸልያለሁ፣ ሁሉን ነገር ይሰማኛል። አምኜ እጸልያለሁ፣ ፈውሴን እቀበላለሁ። አይዟችሁ፣ ምናልባት ለስጋ እንኳን የሚሆን ፈውስ እንደው ጤና ችግር ከሌለባችሁ ግድ የለም፣ ለቤተሰቦቻችሁ ፈውስ ትቀበላላችሁ። ለሆነ ነገራችሁ ፈውስ፣ ለነፍሳችሁ ፈውስ ትቀበላላችሁ። ለሆነ ነገራችሁ ፈውስ እግዚአብሔር ይሰጣችኋል። ጤናም ደግሞ ያለበት ችግር ሰው ካለ እመኑኝ፣ by the way ኢየሱስ መጥቶ እኔ አምኜ ጸለይኩልሽና ተፈወስሽ አይደለም የሚላቸው። ሁል ጊዜ ኢየሱስ የሚፈውሳቸውን ሰዎች እንዲህ ነው የሚላቸው። በጣም የሚገርመው እምነትህ አድኖሃል ይላቸዋል። እምነትሽ አድኖሻል። እምነቴ ብሎ አያውቅም። እምነቴ ብሎ አያውቅም። አምላክ ነው፣ ፍጹም ሰው ነው፣ ፍጹም አምላክ ነው። ግን እምነቴ ብሎ አያውቅም። እምነትሽ ለካ ከኛ ነው የሚያስፈልገው። እስቲ ከኔ ነው በሉ። ብዙ ጊዜ እንደምላችሁ አሁን ላይ ብዙ ተሸውደናል። በፊት እግዚአብሔር እየጠበቅኩት ነው እንላለን። በእኛ አማርኛ ነው። በእግዚአብሔርኛ ከሄድን ግን እሱ እየጠበቀን ነው። ጌታ ምስክሬ ነው። እስክናምን፣ በደንብ እስክናምን፣ በደንብ እስክንዘጋጅ፣ የሆነ በቃ ready እስክንሆን እግዚአብሔር እየጠበቀ ነው እንጂ እግዚአብሔር ሰው እግዚአብሔርን ጠበቅኩ ብሎ በእሱ ንግግር ሊገልጥ ይችላል። ግን እውነተኛው ንግግር እሱ አይደለም። አምላክ እኛን እየጠበቀን ነው። እግዚአብሔር አንቺን አንተን እየጠበቀ ነው። እኔን እየጠበቀን ነው። ስለዚህ የተጠበቃችሁ ያላችሁ ሰዎች አምናችሁ walk አድርጉ፣ ተናገሩ። በነገሮቻችሁ ላይ እምነት ከንግግር ጋር ትልቅ ስራ አለው። ምድር ላይ ትልቅ ስራ የሚሰሩ ሰዎች አምነው የሚናገሩ ሰዎች ናቸው። አምነው የሚናገሩ ሰዎች ይንዳሉ፣ ይገነባሉ። ኤርሚያስ እንደዚህ አለው፣ ብላቴና ነኝ አትበል አለው። በደምብ ስሙኝ፣ የመጨረሻ ቃል፣ ብላቴና ነኝ አትበል አለው። ለአሕዛብ አይከብድም። ለጴንጤ እንኳን ለአሕዛብ፣ ለጴንጤ አይደለም ያለው፣ ለአሕዛብ ነብይ አድርጌሃለሁ አለው። ከዛ እንደዚህ አለው፣ ታፈርስና ትገነባ ዘንድ ትነቅልና ትተክል ዘንድ ቃሌ ምን ብያለሁ? በአፍህ አኑሬአለሁ። እዚህ ይሄ አንደበት እዚህ ጋር ይሄ አንደበታችሁ ወደ ውጭ ማውጫ ነው እንጂ ይሄ አንደበት አለ። አንዳንዴ አንደበታችሁ ከሆነ ነገር ሲፈታ አይታችሁ ከሆነ ወንድሞቼ፣ መንፈሳዊ ነገር በህልማችሁም አንደበታችሁ ሲፈታ ያያችሁ ሰዎች ካላችሁ ልግም ያለ እንዳትጸልዩ። የሆነ ነገር የተያዘ አንደበት ሲፈታ ካያችሁ ጥሩ ነው። እንዳትጸልይ የያዘ መንፈስ ነው። ጌታ ይመስገን። ጌታ ምስክሬ ነው። አንዳንድ ጊዜ ልባችሁ ውስጣችሁ ይቃጠል፣ አንደበታችሁ እንዳይፈታ የከለከለ አያችሁ። ሁለቱም ስራ ስለሚሰሩ አንዳንድ ጊዜ አንደበትን ይይዛል። እኔ አንዳንዴ ውስጤ መንፈሴ ከመጣ ሰው ካለ ዞር ነው የምለው። ወደ ሆነ ቦታ ዞር ብዬ ጸልያለሁ። ዞር ብላችሁም ቢሆን ጸልዩ። እግዚአብሔር ይመስገን። ምናልባት ባትጮሁም ቀስ ባለ ድምፅም መጸለይ ትችላላችሁ። ጥሩ ነው። አሁን ማስክ መምጣቱ አንዳንዴ ማስኩንም ማውጣት አንድ ተናገሩት። ብቻ ግን ዝም አትበሉ። እግዚአብሔር የእምነት አምላክ እንደሆነ ሁሉ የንግግርም አምላክ ነው። እስቲ አምናለሁ በሉ፣ እናገራለሁ፣ ይሆንልኛል። አምናለሁ፣ እናገራለሁ፣ ይነቀል ያልኩት ይነቀላል። ስለዚህ ኤርሚያስን አንደበት ውስጥ ቃል አስቀምጫለሁ፣ ዝም አትበል እያለው፣ የምታፈርሰውን በአንተ አፍ ሆኜ ነው ማፈርሰው እያለ ነው እግዚአብሔር። አሁን እግዚአብሔር በእኔና በእናንተ አፍ ሆኖ ማፍረስ የሚፈልገው ነገር አለ። በእኔና በእናንተ አፍ ሆኖ መገንባት የሚፈልገው ነገር ደግሞ አለ። በእኔና በእናንተ አንደበት ሆኖ ደግሞ ምን ማለት የሚፈልገው ነገር አለ? መንቀል የሚፈልገው ነገር አለ። በእኔና በእናንተ አንደበት ሆኖ እግዚአብሔር ምን ማድረግ ይፈልጋል? መትከል የሚፈልገው ነገር አለ። ስለዚህ አጠገብ ያለውን ሰው ዝም አትበል በሉት። ቃል አለህ እኮ በሉት። ቃል ያለው ሰው ዝም አይልም፣ ዝም አይልም። አምናለሁ የሚል ሰው መናገር አለበት። በቃ ዝም ብላችሁ ተናገሩ። መች ሆነ ሴጣን ሊሸውድ ይችላል። የት አለ ጸልየሽ ጸልየሽ የት አለ ተናግረህ ምናምን ተናገርኩ ጸለይኩ ብለህ የት አለ ሊል ይችላል። እንዳትሸወዱ። እሱን ከሰማችሁለት ነው የምትሸወዱት። እሱን ካደመጣችሁት ከሰማችሁት ትሸወዳላችሁ። ካልሰማችሁት ዝም ብላችሁ ተናገሩ። እግዚአብሔር ያሳካላችኋል፣ ይሆንላችኋል። እኔ ገና አሁን ላይ ካፊያው ላይ ነኝ። ካፊያ እኔ ካፊያ ማለት የሆነ ደመና ሲደምን ገና እንደዛ ነኝ። አሁን መሄድ የምፈልገው ገና ሌላ የክብር ዝናብ አለ። ወደዛ ለመሄድ ደግሞ እምነትና ንግግር ነው። ሃሌሉያ። እቺን ዓለም የምታሸንፉት በእምነታችሁ። በቃ እንዲህ ይሆናል እንዲህ ይሆናል እያላችሁ በእምነት እመኑኝ፣ እግዚአብሔር የተናገራችሁትን ነገር ያደርጋል። በሕይወታችሁ ላይ ይሆናል። ሰይጣን ኩሽ እያለ የሚከስን የክስ መንፈስ የተመታ ይሁን። የትኛውም አይሆንም የሚል ድምፅ የፈረሰ ይሁን። እግዚአብሔር የተናገራችሁን ፈጽማችሁ ታዩታላችሁ። እግዚአብሔር የጸለያችሁትን እግዚአብሔር አሳልፎ ይሰጣችኋል። የጸለያችሁት በእምነት የጸለያችሁት ወደ ድርጊት ይለወጣል፣ ወደ አካል ይለወጣል። ወደ ቤታችሁ መምጣት ያለበት ይመጣል። ሃሌሉያ። ስለዚህ ወገኖቼ አማኝ ማለት ደስ አይልም። አማኝ የሚለው እኔ ትንሽ ጴንጤ የሚለውን ቃል ብዙ እንትን ብዬው አይደለም፣ ግን አማኝ የሚለውን ወደዋለሁ። በእርግጥ ደስ የሚለው አሁን ካውንስሉም ራሱ ምንድን ነው የሚለው? የኢትዮጵያ የወንጌል አማኞች ነው የሚለው። አማኝ አማኝ ነው። እስኪ እኔ አማኝ ነኝ በሉ። አማኝ ነው። ያመኑ ቅዱሳን የሚናገሩት ቃል ከጠንቋይ ይበልጣል፣ ከደብተራው ይበልጣል።
እመኑኝ፣ እኔ አንድ ነገር አንዳንድ ጊዜ ሳይደገምብን ቀርተን ሳይሆን አምነን የተናገርነው የምንኖርለት የእግዚአብሔር መንፈስ አብሮን ስላለ፣ ከደጋሚውና ከደብተራው ከጠንቋይ የሚበልጥ መንፈስ ውስጣችን ስላለን እንጂ እንደ ደጋሚ ቢኖር ኖሮ እኮ ቢችል ጸጥ ቢያደርግ ደስ ይለዋል። እንደ ጠንቋዩ ቢሆን የሆነ የአንተን ስኬት እንደማይፈልገው፣ የአንቺን ስኬት እንደማይፈልገው ክፉ መንፈስ ቢሆን ጸጥ ብትሉና ብትቆሙ፣ stuck ብታረጉ፣ ብታማሩ፣ ብታብዱለት፣ የሆነ ነገር ብትሆኑ ደስ ይለዋል። አይሆንለትም። ለምን? ውስጣችን ያለው መንፈስ ሕያው መንፈስ ነው። ያ መንፈስ ደግሞ እምነት የሚሰጥም ነው። ይህ እምነት ደግሞ እኛ by the way ከዚህ በፊት ነገር ጥቂት ነግሬያችኋለሁ። በገባኝ ከተለያየ መንገድ ካገኘሁትም እውቀትም ነግሬያችኋለሁ። ድግምት ማለት መደጋገም ነው። ጠንቋይ ጋር የሚሄዱ ሰዎች ድግምት ሲያሰሩ ቃል ነው የሚያወጣበት። ፎቶ ይዘው ይሄዳሉ ወይ ደግሞ የሆነ ቤት ከሆነ የፈለጉት የዛኛውን ሰውዬ ካርታውን ባያገኙም ሰውየውን ፎቶን ወስደው በካርታ ቤቱን ምናምን የሆነ ነገር ላይ word ያስወጣሉ። ያ መንፈሱ እሱ በእርግጥ መንፈሱ ምናምን ብሎ መንፈሱ እስኪመጣ ነው የሚጠብቀው። ያኔ ነው word የሚያወጣው። እኛ ሁል ጊዜ የሚያስብል መንፈስ ሳይሆን ሁል ጊዜ መንፈስ ቅዱስ አብሮን አለ። ጌታ ኢየሱስ ይባረክ። አሁን የሆነ እንደ ብሉይ ኪዳን የሆነ መንፈስ ሲወርድብህ ምናምን የምትናገረው ብቻ አይደለም። ዝም ብለህ እየሄድክ ውስጥ መንፈስ አለ። ውስጥን አድምጠህ ተናገር። ውስጥሽን አድምጠሽ ተናገሪ። ተናገሩ ሲላችሁ ተናገሩ። ስለዚህ ያ ጠንቋይ የተናገረውን አምነው መጥተው ይጠባበቃሉ። በቅርብ ቀን በዚህ 2 ወር ውስጥ እደፋልሻለሁ ያችን ሴትዮ ብሎ ሲል ያቺ ያስደገመችው ሴት ትመጣና በር ላይ ትጠብቃለች። መች ነው የምትሞተው? የኢየሱስ ኮንሽ ደግሞ ማለት ነው ዘለሹ ተሻግሬ ሲያ እንዴ የዚህ ሰውዬ መተትና ድግምቱ አይሰራም ብለው ተመልሰው ሊሄዱ ይችላሉ። እና ይጠብቃል። አሁንም እኮ ትሞታለች ብላችሁ የሚጠብቃችሁ እኮ አለ። እናንተ ምን ላታውቁ ትችላላችሁ። እኔም የሚጠብቀኝ አለ። ግን አልሞትም፣ ወደፊትም አልሞትም። እስኪ አልሞትም በሉ። አልሞትም ስንል እዚህ ምድር ላይ እንበሰብሳለን ማለት ሳይሆን ራእይ እስኪፈጸም አንሞትም። እግዚአብሔር በእኛ ያለው እስኪሆን ድረስ አንሞትም። እግዚአብሔር ይመስገን። ደክማችሁ እንኳን ራሱ ደክማችሁ ራሱ ዝም ብላችሁ እኔ ስለገባኝ ትንሽ ክርስትና ትንሽ ስለገባኝ ደክሞኝ ራሱ በኢየሱስ ስም ካልኩኝ ክፉ እንደሚመታ ስለማቅ ዝም አልልም። ደክሞኝም እየተንገዳገርኩ እመተዋለሁ። የሚነቀለው መንቀል በቸርነቱ ነው የቆምከው በምሕረቱ አውቃለሁ። እንደዛ ብሎ ሊያሰንፈን እንዳይፈልግ አንድ ነገር አምናለሁ፣ መናገር ብዙ ጊዜ እውነቴን ነው። እዚህ church ላይ የሚሟርቱ አሉ፣ የሚራገሙ አሉ። አይሰራም፣ አይሰራም። Wrong የሆነ ህጋዊ ያልሆነ ጸሎትና ንግግር አይሰራም። ጌታ ምስክር፣ እግዚአብሔርም እምነትም አይሰጣቸውም። ለዚህ እናንተ በጣም የሚያሳፍር እኮ ነው። ስንት መጠጥ ቤት እያለ፣ ስንት ማይሆን ጭፈራ ቤት እያለ church ጋር መጥቶ እናንተ አገልጋይ እኮ ነው አገልጋይ መጥቶ ይህን ቦታ ይልቀቁ ብሎ ይጸልያል። ጌታ የነገረኝን ነው የምነግራችሁ። ተደጋጋሚ በጣም የገረመኝ ይኸዋለን። ለምን ህጋዊ የሆነ ጥሰት የሆነ ህግ የሌለው ማለት ሰማያዊ ህጋዊ ያልሆነ ጸሎቶች ሁሉ አይሰሙም። እሱም ብቻ አይደለም፣ በ life ኣችሁ ላይ ተውት። ይሄ ይቅርታ፣ እናንተስ ንጹህ ናችሁ ከዚህ መንፈስ። ኢየሱስ አሁን ስለምናገረው ነገር እናንተ ንጹሐን ናችኋል። እናንተስ ንጹሐን ናችሁ። አሁን አንዳንድ አለ ክርስትና የተሰወረበት ጴንጤ የሆነ ግን የሚጸልየውን ቃል የማያውቅ፣ ሰውን ማሰር የሚፈልግ፣ ሰውን መስበር የሚፈልግ፣ ቤተ ክርስቲያንን እንትን የሆነ ማፍረስ የሚፈልግ። እኔ እኮ አሁን እኮ ደብተራውና እንትኑ አይደለም እኮ በጣም እኮ እንትን ያለኝ፣ እውነቴን እኮ ነው። ደጋሚው ደብተራው ጠንቋይ አይደለም ለእኔ ከባድ አይደለም፣ እነዚህም ከባድ አይደለም፣ ግን ከባድ አይደለም። ይሄኛውም ከባድ ሆኖብኝ ሳይሆን ግን ምን አይነት ጸሎት ነው የሚጸለየው? ህጋዊ ያልሆነ። አሁን ዝም ብላችሁ ወደ አሜሪካ ልውጣ ፓስፖርት የለኝም ብላችሁ ዝም ብላችሁ ኤርፖርት ብትሄዱ እስቲ ወንድሜ መጀመሪያ ህጋዊ የሆነው ቪዛን ፓስፖርትን አሳይተህ ነው የምትወጣው ወደ ውጭ ለመውጣት። ሰማይ የሚቀበላቸው ሰዎች እውነተኛ ጸሎት የሚጸልዩና አሁን ምን አይነት ጸሎት፣ አንዳንዱ wrong ነገር wrong ነገር። አሁን ድሮ እኔ ሰው ሳይገባ የሰው መኪና I receive ምናምን የሚሉ አሉ። አሁን አልልም። ያኔ ሳይገባኝ በል የሚያስብል መንፈስ ነበር። በጣም የሚያምር ይሄ በኢየሱስ ስም ይሄን መኪና ወሰድኩት። Wrong ነው፣ wrong ነው ወንድሞቼ እናቶች። የሰውየውን መኪና እገዛዋለሁ ከሆነ ጥሩ ነው። ወሰድኩት ከሆነ ግን wrong ነው። እግዚአብሔር ይመስገን። እሺ፣ ሚሉ ስላሉ እኮ ነው። ሚሉ ስላሉ ነው። ሚሉ ስላሉ wrong ጸሎት። እኔ አሁን እስቲ እንደው ቢኒዬ መኪና አቁመ መጥተህ ይህን መኪና በኢየሱስ ስም ወሰድኩት ቢል ስትወጣ ብታጣውስ እንዴ? አይሆንም። አሁን ቤታችሁን በራሳችሁ ሲመጣ ነው የምታውቁት። አንድ በጣም አንድ እያሾፈም ይሁን በቀልድም ይሁን ብቻ የተናገረው አንድ ንግግር ደስ ያለኝ፣ ስሙን አልጠቅስላችሁም፣ ታዋቂ ነው፣ ዓለም ውስጥ ያለ ሰው ነው። አንድ ጉባኤ ላይ ሁለት ሰዎች ይገባሉ፣ ተከራይና አከራይ ናቸው ይባላል። የተናገረውን ነው የሰማሁትና ልክ አንዱ አገልጋይ መጥቶ ለተከራዩ እንደዚህ ይለዋል፣ እግዚአብሔር አሁን ያለበትን ቤት ይሰጥሃል ይለዋል። በጣም ደስ ያለኝ ተከራዩም እንዳለ ታውቃላችሁ፣ አከራዩ አጠገቡ ስላለ አሜን ልበለው አለ። ጠቢብ ነው። እና አያችሁ ማለትም እውነት ነው፣ ሊሰጠው እኮ ይችላል፣ ግን wrong እንደሆነ አጠገቡ አከራዩ አለ። አንዳንዴ እኮ አጠገባችሁ እያለ እኮ ነው። አንዳንድ ሰው አጠገቡ እያለ በቃ የሆነ ነገር እያወቃችሁበት የሆነ ነገር የሚያደርገው ነገር wrong ነው። ስለዚህ ህጋዊ ያልሆኑ ጸሎቶች አሉ። ያለማወቅ ጸሎቶች ናቸው። አንዳንዱ ሰዎች ጋር ያለማወቅ ናቸው። አንዳንዶቹ ጋር ደግሞ ምንድን ነው ካላችሁኝ እያወቁ የሚያጠፉ አሉ። እግዚአብሔር ከዚህ ሁሉ ይጠብቀን። ቤት ካያችሁም እግዚአብሔር ሆይ ይህን ቤት ልሰጠኝ ፍቃድ ከሆነ ሰውየውም ህጋዊ ብሩን አግኝቶ እገዛዋለሁ ነው ማለት ያለባችሁ። ወሰድኩት አይደል። ሳትገዛ እንዴት ትወስዳለህ? ስለዚህ ቤቱን እገዛዋለሁ ከሆነ እውነትም ሰውየው ሊሸጥ ከሆነ አስበው ከሆነ ይሸጥልሃል ለአንተ፣ ሌላ ሰው አይገዛውም፣ ለአንተ ይሸጥልሃል። ስለዚህ አንድ ነገር ምናምን አለው ቀጥታ በሆነ አግባባዊ ህጋዊ በሆነ መንገድ የሚጸለይ ጸሎት ሁሉ ብዙ ጴንጤ እኮ ያልተመለሰለት ብዬ አንዳንድ የምጠራጠረው ህጋዊ ያልሆነ ጸሎት እየጸለየ ይመስለኛል። የለም፣ ህጋዊ ያልሆነ ጸሎት ህጋዊ ካልሆነ ሰማያዊን ነው የምላችሁ፣ የምድሩን ህግ አይደለም። የሰማይ ህግ አለ፣ የሰማይ የሆነ አካሄድ አለ። በዛ መንፈስ ከሆነ ጸሎቶች ግብ ይመታሉ። ኤርሚያስን ታፈርስ ዘንድ ብሎታል። ማፍረስ ሰምተ እየተደገመብህ ሌሊት ሰምተ ዝም አትበል፣ አፍን ተጠቀም፣ አፍርሰው። እየተሰራብህ ያለው መተት እየሰማ ዝም አትበል፣ አፍርስ። ቢያቅት እንኳን መታገልጋይ ጋር እንደውም እስቲ ጸልይልኝም በል፣ አስፈርስ። አንተም አፍርስ፣ አስፈርስ። አንዳንዱ ራሱም አያፈርስም ሌላውንም አያስፈርስም። ራሱ ላይ የሆነ ነገር እስኪሰራ ይጠብቃል። ስለዚህ ዛሬ ምላችሁ ምንድን ነው? አንደበታችሁ ሀብታችሁ ነው። እግዚአብሔር ይመስገን። በእውነት እኔ እንደውም ገና አልተጠቀምኩበትም፣ ከዚህ በኋላ እጠቀምበታል። ጌታ ያለኝ ነገር ስላለ ነው። አጠገብ ያለውን ሰው አንደበት ሀብት ነው በሉት። አንደበት መድኃኒት ነው በሉት። ቃል አለ በሉት። አምነ የምትናገረው ሁሉ በሉት ይሆናል።
እንደው ቢወጣልኝ እንደው ከተናገርኩ ይችን ከተናገርኩ በቂ ነው።
እግዚአብሔር ዘመናችሁን ይባርክ። አምናችሁ የምትናገሩት ሁሉ በሕይወታችሁ ላይ ይሆናል። ክፉ ነገር ሲነገርባችሁ አፍርሱ፣ መልካም ነገሩን ደግሞ እንዲሆን አጽኑ። በህልም የምታዩትን ክፉ ነገር ከሆነ አፍርሱት። በህልም የምታዩት ደግሞ ጥሩ ነገር ከሆነ ይሁንብኝ በሉ። የምታዩትን ሁሉ በንግግር ግለጡት። የምትሰሙትን በንግግር ግለጡት። የምታምኑበትን ሁሉ ተናገሩ። እግዚአብሔር ይመስገን። ጌታ ኢየሱስ ይባርካችሁ።